ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በኢትዮጵያ ላይ ተደቅኖ የነበረውን የሕልውና አደጋ በመቀልበስ በኩል አኩሪ ገድል መፈጸሙን ተናግረዋል። ሰራዊቱ የተገነባበት ህዝባዊ መሰረትና ያለው ጠንካራ የአመራር ትስስር ሰራዊቱ ላስመዘገበው ድል ከፍተኛ አስተዋጽኦ ማበርከቱንም ነው የተናገሩት። አሸባሪው የህወሓት ቡድን ከውጭ ጠላቶች ጋር በመተባበር ኢትዮጵያን አፈርሳለሁ ብሎ መነሳቱ በሰራዊቱና ደጀን በሆነው የኢትዮጵያ ህዝብ ላይ ከፍተኛ ቁጭት መፍጠሩንም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የኢትዮጵያን ህልውና ለመጠበቅ በተካሄደው ውጊያ በጀግንነት ጀብዱ ለፈጸሙ የሰራዊቱ አባላት የተበረከተው የማዕረግ እድገትና ሽልማት በቀጣይ ለሀገራቸው ፊት ለፊት የሚቆሙ ጀግኖችን በመፍጠር ረገድ ሚናው የጎላ መሆኑንም ነው የተናገሩት። ሽልማቱ የሰራዊቱ ብቻ ሳይሆን ከሰራዊቱ ጎን የተሰለፉ የክልል የጸጥታ ኃይሎችና ደጀኑ ህዝብ ላበረከቱት አስተዋጽኦ እውቅና የሰጠ ጭምር መሆኑንም ገልጸዋል።
በማዕረግም በጀግንነትም የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ የሰሩ፣ ጀግንነት ያሳዩ፣ 24 ሰዓት ያለ እንቅልፍ የሰሩ፣ ሰርተው ውጤት ያመጡ ናቸው። ይሄን ሲያደርጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው። የእያንዳንዱ ወታደር ሚናም ድርሻም አለበት። እዚህ ማዕረግና ሜዳሊያ ላይ የህዝቡም ድርሻ አለበት። ህዝቡ እኮ ታግሏል። ለሰራዊቱ ብርታት ሰጥቷል። ብርታቱ ጀግና ፈጥሯል። ይሄም አለበት። የክልል የጸጥታ ኃይሎች የተሳተፉት የሰጡት ድጋፍ ጠላትን እንድናሸንፍ የራሱ አስተዋጽኦ አበርክቷል።
አሁን ላይ ሰራዊቱ ራሱን ይበልጥ በማደራጀትና በዘመናዊ ቴክኖሎጂ አቅሙን በመገንባት የትኛውንም የህልውና አደጋ መቀልበስ በሚያስችል ዝግጁነትና ቁመና ላይ እንደሚገኝም ጨምረው ገልጸዋል። ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት አሸባሪ ህወሓት በወረራ ከያዛቸው አካባቢዎች በአጭር ጊዜ ያስወጣበትን ብቃት የሰራዊቱ ዝግጁነት ማሳያ መሆኑንም አብራርተዋል። አሸባሪ ቡድኑ ከወረራቸው አካባቢዎች የወጣው በሰራዊቱ ተቀጥቅጦና ከፍተኛ ሰብአዊ ኪሳራ ገጥሞት ነው ያሉት ፊልድ ማርሻል ብርሃኑ፣ የሽብር ቡድኑ ሽንፈቱን በመሸፋፈንና የትግራይ ህዝብና የዓለም አቀፉን ማህበረሰብ ለማታለል እጅግ አሰልቺና የተለመደ የሐሰት ፕሮፓጋንዳ በመንዛት ላይ መሆኑንም አብራርተዋል።
ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት እና የሽማግሌዎች ጉዳት እንዲደርስበት አድርጎ አመራሮቹ ተመተው ሎጂስቲኩ ተመቶ ተቆራርጦ depth operation ተሰርቶበት ነው የወጣው። የትግራይን ህዝብ ለማታለል ግን ያልተባለ ጉድ የለም። ዓለም አቀፉ ማህበረሰብ ለማታለል አሁንም አለን፣ አሁንም ጎበዝ ነን፣ አሁንም ጠንካራ ነን፣ አሁንም ጀግና ነኝ፣ TPLF የማይችለው የለም። ይሄ ያሰለቸ ፕሮፓጋንዳ።
አሸባሪው የህወሓት ቡድን የትግራይን ህዝብ አፍኖ ከፍተኛ በደል እያደረሰበትና እያሰቃየው መሆኑንም ገልጸዋል። የሽብር ቡድኑ ማሸነፍ የምችለው በህዝብ ማዕበል ነው በሚል የተሳሳተ አካሄድ በርካታ የትግራይ ወጣቶችን በግድ ወደ ጦርነት በመማገድ ማስጨረሱ ደግሞ የቡድኑን ጭካኔ ያሳያል ነው ያሉት። የሽብር ቡድኑ ቆምኩለት ለሚለው የትግራይ ህዝብ ግድ እንደሌለው በተደጋጋሚ ማሳየቱንም ነው ያነሱት።
ይሄ group ቅኝ ገዢ group ነው። በቃ ምንም ተግባሩ ከዛ በላይ እንጂ በታች አይደለም። ለራሱ ህዝብ ትንሽ የማይራራ ምንድን ነው ያሉት? ጦርነቱን እኛ የምንዋጋው በማዕበል ነው አሉ። በሰው ማዕበል፣ በሰው ማዕበል ማለት ነው የታጠቀም ያልታጠቀም በሙሉ ተሰልፎ በማዕበል ረግፎ ድል እንዲያመጣ እንደዛ ነው የወሰኑት፣ እንደዛ ነው ያዋጉት፣ እንደዛ ነው አስጨረሱት፣ እንደዛ ነው ተሸነፉት።
የመከላከያ ሰራዊቱ የሁሉም ብሔር ብሔረሰቦችና ህዝቦች አብራክ ክፋይና የኢትዮጵያ ሉዓላዊነት የመጨረሻ ምሽግ መሆኑን ያነሱት ፊልድ ማርሻል ብርሃኑ በዚህም ሰራዊቱን መደገፍ የሀገርን ህልውና ማጽናት መሆኑን ተናግረዋል። ከዚህ በተቃራኒ ሰራዊቱ ላይ ያልተገባ አሉባልታ መንዛት ግን በሀገር ሕልውና ላይ አደጋ ለመጣል መሞከር መሆኑንም አብራርተዋል። በመሆኑም ሰራዊቱ ላይ ያልተገባ አሉባልታ የሚነዙ አካላት ከድርጊታቸው ሊቆጠቡ እንደሚገባ ነው ያስጠነቀቁት።
ሰራዊት የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ነው ያለው። ሰራዊት ውስጥ ገብተህ በፈተፈትክ ቁጥር አገር ላይ ነው አደጋ የምትፈጥረው። ባይዘ የኛ ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለውም፣ ቦታ አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ለጎጥ ለብሔርተኝነት ልምቹ አይደለንም። ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው ያለ ነው። አሁን በኋላ በማያገባው ገብቶ የመከላከያን ህልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን።